የተከበረው ምክር ቤት እንዲገነዘብ የሚያስፈልገው ነገር ኢትዮጵያ ውስጥ ካሉ ኢትዮጵያን ኢትዮጵያ ካደረጉ ወሳኝ ወሳኝ ምሰሶዎች መካከል ሶስቱን ብቻ ብጠቅስ አርሶ አደር፣ ወታደርና መምህር ነው። አርሶ አደር አሁን በሚደረጉ ለውጦች ማዳበሪያም እየደጎምን፣ ኩታ ገጠምም እያልን፣ ፓምፕም እያቀረብን ኑሮ ከጊዜ ወደ ጊዜ ለውጥ እያሳየ ነው ያለው። ወታደርና መምህር ግን ለኢትዮጵያ ደማቸውን ከመስጠት ውጪ እስካሁን ባለው ሁኔታ ከኢትዮጵያ ነገ በልጆቻችን እናየዋለን ከሚል ተስፋ ውጪ በቂ ነገር አግኝተው አያውቁም። ከማንም በላይ ሕይወታቸውን፣ እውቀታቸውን፣ ጊዜያቸውን የሚገብሩ የስራ መስኮች ሆነው ሲያበቁ በቂ ክፍያ የማያገኙ ናቸው። ያልተከፈለው አይደለም፣ ሁሉም። ይሄ መምህራንና ወታደሮች ምሰሶ ሆነው ተርበው ባያስተምሩ ኖሮ እንደ ሀገርስ መቀጠል እንችል ነበር ወይ የሚል ጥያቄ ያስነሳል። በዚሁ አጋጣሚ የተከበረው ምክር ቤት ከከፍተኛ ይቅርታ ጋር ለኢትዮጵያ መምህራንና ወታደሮች ክብር እንዲሰጥልኝ በታላቅ ትህትና እጠይቃለሁ። አመሰግናለሁ። በዚህ የሚያበቃ አይደለም። ሕይወታቸውን ለማሻሻል ተጨማሪ እርምጃዎች መንግስት ይወስዳል። ብዙ እየሰጡ ስለሆነ በሚገባቸው ልክም ባይሆን በመጠኑ ሕይወታቸውን ማሻሻል አስፈላጊ ስለሆነ፣ ነገር ግን በአንዳንድ ክልል እያጋጠመ ያለው ችግር የተከበረው ምክር ቤት የደሞዝ ጥያቄ እኔ ሲጠይቀኝ በጣም ይገርመኛል። ምክንያቱም ፌዴሬሽን ምክር ቤት ባወጣው ቀመር እናንተ በምታጸድቁት በጀት ብቻ ነው ማስተዳደር የሚቻለው። ክልሎች ባልተገባ መንገድ ክልል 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 ጥያቄ ያነሱና ክልሎች ደግሞ ዞን ዞን ዞን፣ ወረዳ ወረዳ ይሉና ኮብራ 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 ይሉና ከዛ ደሞዝ የለም ይላሉ። ይሄን የክልል ምክር ቤት መገምገም አለበት። የሚገባቸው ይሰጣቸዋል። ማን ያጸደቀው? ፌዴሬሽን ያጸደቀው፣ እናንተ ያጸደቃችሁት። ገቢያቸውን ማሻሻልና በአቅማቸው ልክ ተቋሞቻቸው ሪፎርም ማድረግ የነሱ ስራ ነው። ይሄ ለዚህ ምክር ቤት ግልጽ ይመስለኛል። ሁሉም በሚያስገባው size ልክ እንጂ ለምሳሌ ኢትዮጵያ 1 ሚሊየን መምህር ካላት ሲሸልስም 1 ሚሊዮን መምህር አትልም፣ ሀገር ስለሆነች በሚያስፈልጋት ልክ ነው የምታደርገው። በተለይ ዞን ወረዳ የሚባል structure ከጫፍ ጫፍ ወጥ መሆኑ ክልሎች መፈተሽ አለባቸው። አንዳንድ ቦታ ወረዳ በቂ ሊሆን ይችላል። ለምሳሌ አዲስ አበባ ቀበሌ እኮ የለም። ብዙ ክልሎች ጋር የሚያስፈልገው ቀበሌ ነው። ቀበሌ ማጠናከር ነው። ቀበሌ ላይ ያሉ ሚሊሻዎች፣ ቀበሌ ላይ ያሉ የቀበሌ ሊቀመንበሮች በእግራቸው እየሄዱ በቅርበት ሲሰሩ፣ ከፍ ያለው hierarchy ግን ብዙ ነገር ስለሚያስፈልገው በሲቪል ሰርቪስ ሪፎርሙ ክልሎች ያን ነገር ማየት አለባቸው። ያም ሆኖ ፌዴራል መንግስት ችግሩ እንዳይባባስ በብድር ለማገዝ ሙከራ አድርጓል። ይሄ ነገር ወደዚህ ሳይሆን መምጣት ያለበት የክልል ምክር ቤቶች በጀታቸውን ሲያጸድቁ እነዚህን ጉዳዮች አይተው ተቆጣጥረው መገምገም ያለባቸው ይመስለኛል። ሁሉም ክልል ምክር ቤት ስላለው በዚያ መንፈስ ብትረዱት መልካም ይሆናል።